ሰላም ጤና ይስጥልኝ። እንደምን ሰነበታችሁ ውድ የምቹ ቤት ቤተሰቦች፣ ዛሬ በአዲስ ምዕራፍ ተገናኝተናል። እንኳን ደህና መጣችሁ። ሁልጊዜ ለምትከታተሉኝና ደህንነቴን ለምትጠይቁኝ እጅግ አድርጌ ነው የማመሰግነው። እንግዲህ ምቹ ቤት በአዲስ ምዕራፍ ዛሬ ተጀምሯል። በጣም ብዙ ቁም ነገር እንደምታገኙበት በእርግጠኝነት እነግራችኋለሁ። አብራችሁ ላላችሁ ሁሉ በድጋሚ እንኳን ደህና መጣችሁ፣ እንኳን ደህና ተገናኘን እያልኩ ዛሬ አዲስ ለምቹ ቤት የሆናችሁ ደግሞ ሮዝ መስቲካ እባላለሁ። የምቹ ቤት መልቲሚዲያ መስራችና ስራ አስኪያጅ ነኝ። የዚህ የ YouTube channel ደግሞ አዘጋጅ ነኝ። ከኔ ጋር ብዙ ቁም ነገር እንለዋወጣለን እና ቤተኛ እንድንሆን ጋብዛችኋለሁ። የዚህ ምዕራፍ የመጀመሪያው ዝግጅት እንግዲህ ከቤት ሰራተኛ ጋር በተያያዘ የኔን ውሳኔ የኔን ምርጫ የማሰማበት ነው እና የመጀመሪያው ክፍል የሚሆነው የዚህ ዝግጅት የመጀመሪያው ክፍል ደግሞ ታሪኩን ነው የምነግራችሁ፣ አጀማመሬን ነው የምነግራችሁ። በተለይ ትዳር የመሰረትኩበት ጊዜ ላይ የመጀመሪያው 2-3 ዓመታት ላይ እንዴት እንደነበረ ህይወቴ ከዚሁ ከቤት ሰራተኛ ጋር በተያያዘ እሱን አሳያችኋለሁ፣ አስደምጣችኋለሁ። ከዛ ቀጥዬ ደግሞ በሁለተኛው ክፍል ለተወሰኑ ዓመታት ከኢትዮጵያ ወጥቼ ነበርና በሁለት ሀገራት ላይ ሰራተኛም ኖሮኝ ሰራተኛም ሳይኖረኝ ኖሬያለሁ። ስለዚህ ያ ደግሞ የህይወት ልምድ ምን ይመስላል የሚለውን አሳያችኋለሁ። ሶስተኛው ደግሞ እዚህ ውሳኔ ላይ እንዴት እንደደረስኩ እንዴት እንደመረጥኩ እሱን አቀርብላችኋለሁ። አራተኛው ላይ የቤት ሰራተኛ በነበረኝ ጊዜ የገጠሙኝን ገጠመኞች ደግሞ አካፍላችኋለሁ ማለት ነው። አምስተኛ የሚሆነው ግን ደግሞ ከእናንተ የሚመጡ ጥያቄዎችን፣ አስተያየቶችን ተቀብዬ ለዛ ምላሽ የምሰጥበት ደግሞ ሌላ ይኖረኛል ማለት ነው። አራቱንም ፕሮግራም ካዳመጣችሁ በኋላ በእያንዳንዱ ዝግጅት አስተያየቶቻችሁን እንድታስቀምጡ፣ ጥያቄ ካላችሁ ጥያቄ እንድትጠይቁኝ በአክብሮት ጋብዛችኋለሁ። እንግዲህ የምቹ ቤት አዲስ የሆናችሁ በሙሉ ዛሬ subscribe እንድታደርጉ፣ ቤተኛ የሆናችሁ ደግሞ like፣ comment ማድረግ እንዳትረሱ፣ ሌሎች ጓደኞቻችሁ፣ ወዳጅ ዘመዶቻችሁ ደግሞ share እንድታደርጉ በአክብሮት ጠይቃለሁ። እንግዲህ ወደ መጣበት ዝግጅት ይዣችሁ ልሂድ። እንግዲህ የመጀመሪያው ክፍል ታሪኩን ነው የምነግራችሁ። እንዳልኩት ትዳር ከያዝኩኝ ወደ 13ኛ ዓመት እየሄድኩ ነው እና የመጀመሪያው ዓመታት ሰራተኛ የነበረኝ ጊዜ ነበረ። እርግዝናውም ቶሎ ነው የመጣው። ሰራተኛም አለኝ። ሰራተኛም ትዳሩን ሲመሰረት ጀምሮ ነበረን ሰውና በዛ ጊዜ ውስጥ የኔ ድርሻ ምን ነበረ? ስራ ተወሰነ ጊዜ ስራ ስለነበረ ወደ ስራ ሄዳለሁ፣ ከስራ እመለሳለሁ፣ የሚያስፈልገውን ነገር ገዛለሁ፣ አለቀ የተባልኩትን ነገር አሟላለሁ። ከዛ በተረፈ ወደ ጓዳ ዝር አልልም። የተሰራውን የቀረበልኝን እበላለሁ፣ ጠጣለሁ። ጠዋት ተነስቼ ወደ ስራ እሄዳለሁ፣ ማታ ተመልሼ እመጣለሁ። ቢቀርብልኝን እበላለሁ፣ ጠጣለሁ። አለቀ ካልተባልኩ ወደ ሆነ ጥያቄ ካልመጣ ወደዛ ወደ ጓዳ አልገባም። ወደዛ ደግሞ የማልሄድበት ትዳር ከመጀመሪያ በፊት በሰራተኛ በእኔ ስር አንድ ሰራተኛ ከመኖሩ በፊት የምሰማቸው ነገሮች ያስጨንቁኝ ስለነበረ ነው። ጭቅጭቅ ምናምን የሚባሉ ነገሮች negative ነገሮች ስለነበረ የምሰማው እንደዚህ አይነት ነገሮች ላለመግባት ምንም involve አላደርግም። የሚያስፈልገውን ነገር ከመስጠት ውጭ እንዲህ ነው እንደዛ ነው አለቀ ወደዛ ለምናምን አልልም ማለት ነው። እና ከዛ መጀመሪያ ልጄን ወለድኩ። መጀመሪያ የነበረችው ሰራተኛዬ ሄደች፣ ህመም ገጠማት፣ ታመመችና ሄደች። ከዛ ሁለተኛ ሴት መጣች። ተወሰነ አንድ ዓመት ምናምን አካባቢ ተቀመጠች። እሷም እንደዚሁ ሄደች። ሁለተኛ ልጅ ወለድኩ። ሁለተኛ ልጄ ላይ እኔ ራሴ በፊት በዘመድ በምናምን ነበር የሚመጣልኝ። እኔ ራሴ ደላላ ቤት መሄድ ጀመርኩ ማለት ነው። ደላላ ቤት ሄጄ በየቀኑ ነበር የምመላለሰው። አንዳንዴ ረጅም ሰዓት ደላላ ቤት እቀመጥ ነበርና እኔ ራሴ ሰራተኛ እስክመስል ድረስ እቀመጥ ነበር ደላላ ቤት። ይመጣሉ፣ አሁን ይመጣሉ፣ በኋላ ይመጣሉ፣ ጠብቂ ስባል በጣም ብዙ ጊዜ ነው የማባክነው። ከዛ አንድ ሰራተኛ አገኘው። እሷም ትንሽ 3 ወር 4 ወር ያህል ቆየች፣ ተመልሳ ሄደች። ሌላ ሰራተኛ መጣው። እሷ ደግሞ እጇ ተሰበረ። ሁለተኛ ልጄን እንደወለድኩ ትታኝ ሄደች። ትንሽ ታማ ስለነበርም እጇም ስለተሰበረ ሄደች። ሕክምና አደረገች፣ ተመልሳ መጣች። አንድ 2 3 ወር ተቀመጠች። እንደገና እጇ ተሰበረ፣ ተመልሳ ሄደች። እንዲያውም ቤተሰቦች ጓደኞቼም በየጊዜው ምንድነው ሸክላ ናት እንደ እጇ እንዴት ነው በየጊዜው የሚሰበረው ይሉኛል። ምክንያቱን አላውቅም፣ ግን ሁሌ እጄን ተሰበርኩ ስለምትል ትሄዳለች። አንድ ወር 2 ወር ቆይታ ትሄዳለች፣ ተመልሳ ትመጣለች። ተወሰነ ጊዜ እንደዚህ ቆየች። ከዛ እንደዚህ እንደዚህ እያለን ሰራተኛ እየመጣ እየሄደ እየመጣ እየሄደ ህይወት ቀጠለ ማለት ነው። እና በጣም የሚያስጨንቀው የነበረው ልክ ሰራተኛ ኖሯችሁ ከዛ ደግሞ እነሱ ሲወጡ ህይወቱ በጣም ግራ ይገባችኋል። ምኑን ከምኑ እንደምታደርጉት ጓዳውን አታውቁትም። ምክንያቱም እነሱ ባሉበት ጊዜ ገብታችሁ አታውቁም። የኔን ነው የምነግራችሁ፣ ገብቼ አላውቅም ምናምን ለእኔ አዲስ ነው የሚሆንብኝ ህይወቱ። እና ልጅ ማሳደግ ራሱን የቻለ ከባድ ነገር ነው፣ አዲስ ነገር ነው። ትዳርን manage ማድረግ አዲስ ነገር ነው። የእሱን ውጣ ውረድ የትዳሩን ነገር understand ማድረግ ምናምን እሱ ራሱን የቻለ ችግር ነው። ወደ መለማመጃ ጊዜ ነው አይደለ? ከዛ ደግሞ የሰራተኛ ነገር ሲጨመር ምን እንደሚሆን አስቡት እና በጣም ከባድ ነበረ። እና እኔ ደግሞ በልጅነቴም ሳድግ ብዙ የቤት ሰራተኛ ኖሮን አላደግንም። አንድ ሁለቴ ነበሩ። ከዛ ውጭ አብረው የሚማሩ ቤተሰብ ዘመድ የሆኑ ልጆች ይኖራሉ። እየተጋገዝን ሁላችንም ራሳችን እየሰራን ነው ያደግነው። እና ሰራተኛ ኖሮንም ስለማያውቅ ብዙ ጊዜ እንዴት አድርጌ manage ማድረግ እንዳለብኝ ራሱ እኔ ራሴ አላውቅም ነበር። እና የሚሉኝን ከመስማት አድርጌ የሚሉኝን ከማድረግ ባሻገር ምንም የማደርገው ነገር አልነበረም። እና አመጣለሁ፣ ይሄዳሉ፣ ይመጣሉ፣ ይሄዳሉ፣ ይመጣሉ፣ ይሄዳሉ። እኔ ደግሞ በጣም መጨነቅ ጀመርኩ። ምክንያቱም ሰራተኛ መጥቶ የሚሄደው ከእኔ ችግር የተነሳ ነው ብዬ ነበር የማስበው። እኔ አልተመቸኋቸውም፣ ምን አድርጊያቸው ነው፣ አሁን ሰው ምን ይለኛል የሚለው ነገር በጣም ያስጨንቀኝ ነበር። ከዛ ውጭ ደግሞ ስራውን ምን ከምን ማድረግ እንዳለብኝም አላውቅም። ልጆቼን ልያዝ፣ እነሱን ልንከባከብ፣ ላሳድግ ወይስ የቤቱን ስራ ልስራ? እንዴትስ ነው ደግሞ የቤቱን ስራ ሰርቼ ልጆቼንም ተንከባክቤ እንደገና ራሴንም ደግሞ ራሴን ራሱ ከድካሜ አርፌ እንዴት ነው ህይወት የሚገፋው የሚለውን ነገር ራሱ ምንም ምንም ነገር አላውቅም። በዚህ ምክንያት ያለኝ አማራጭ ምን ነበረ? ሰራተኛ ማመላለስ ነበረ። በቃ በደላላ ቤት መሄድ፣ በደላላ ቤት ሰራተኛ ማምጣት፣ የቆዩትን ያህል ይቆያሉ፣ ተመልሰው ይሄዳሉ። ተመልሰው ሲወጡ ምን ማድረግ ነው ያለብኝ? ሲወጡ መፈተሽ አለብኝ ወይ? አሁን በጣም ብዙ ጊዜ የምንሰማው ነገር ገብተው ሲወጡ ሰርቀዋቸው ሊሆን ይችላል የወጡት ይባላል አይደለ? እንደዚህ አይነት ነገሮች ይገጥሟቸዋል። እኔ ግን እንደገጠመኝ እንኳን የማውቀው የትኛው ሰራተኛ ላይ ምን እንዳደረገኝ አላውቅም። ለምን የቤቴ እቃ እኔ ጓዳ ገብቼ ስፈልገውና ሳጣው ነው ይሄ ነገር የት ሄደ የምለውና መጠራጠር የምጀምረው እንጂ በጊዜው ሲሄዱ ይዘውብኝ ይሆን ሄዱት ምናምን የማውቀው ነገር የለም። እና ሰራተኛ manage ማድረግ ራሱን የቻለ እውቀት ይጠይቃል፣ ልምድም ይጠይቃል፣ ችሎታም ይጠይቃል፣ ትዕግስትም ይጠይቃል። እና ይሄንን ያለማወቄ ነገር ለእኔ በጣም የመጀመሪያውን የትዳር ጊዜ እንዲያውም በደስታ እንዳላሳልፍ ካደረጉኝ ነገሮች መካከል አንዱ እሱ ነበረ። ምክንያቱም ሀሳቤና ጭንቅላቴ ሁሉ ወደዛ ይሄዳል ማለት ነው። አሁን ደግሞ ሄደችብኝ አልሄደችብኝ፣ ተከፋት አልከፋት፣ ራሴን ማስደሰት ሳይሆን እሷ የምትፈልገውን ሰራተኛዋ የምትፈልገውን ነገር ማድረግና እንዳትከፋ ማድረግ ነበር የኔ ዋናው እንትን። ለምን እሷ እቺ የመጣችው ሴት ደግሞ ከሄደች ሌላ ደግሞ ተመልሼ ፍለጋ ልገባ ነው። ምን አይነት ሰው ነው የሚመጣው? አዲስ ሰዎች ሲመጡ በጣም ነበር የምፈራው። እንቅልፍ አይወስደኝም። ምን ነው የሚያደርጉኝ? ምን አይነት ሰዎች ናቸው? ከየት ነው የመጡት? እንዴት ነው የመጡት? ጤንነታቸው በጣም ብዙ የሚያሳስበኝ ነገር ነበር። እና በዚህ መልኩ የመጀመሪያው አመታት 2-3 ዓመታት አለፈ ማለት ነው። ሰራተኛ በሚኖረኝ ጊዜ በጣም የሚገርማችሁ የልጆቼን ነገር ግን አላሰራም። ልጆቹ 6 ወርም ሆኗቸው ምግብ በማዘጋጅበት ጊዜ ራሴ ነበርኩ የምሰራው። እና እነሱ የሚሰሩልኝ ነገር ምንድነው? ጽዳቱን፣ የቤቱን እና የእኛን ምግብ ነው የሚሰሩት። ከዛ ውጭ የሚያደርጉት ነገር የለም። ክፍላቸው ነው የሚቀመጡት። ረጅም ሰዓት ደግሞ ሲሰሩ ሳይ በጣም ያስጨንቀኛል። ሌሊት ከኛ ቀድሞ ተነስተው ከዛ እስከ እኩለ ሌሊት ድረስ ወዲያ ወዲህ ምናምን ሲሉ ሳያቸው በጣም ነው የሚጨንቀኝ። እና ገብቼ እንዳልሰራም ይጨንቀኛል። የሚቀየሙኝ ይመስለኛል። ወይ ደግሞ ጓዳ ውስጥ ሲገቡባቸው ይከፋሉ፣ ወይ ደግሞ ይሄዳሉ፣ ደግሞ ልትቆጣጠረን ብለው ሊያስቡ ይችላሉ ብዬ ስለማስብ በእነሱ ስራ ውስጥ ጣልቃ አልገባም ነበረ። ጠዋት ይነሱና ማማ ቁርስ ምን ይሰራ፣ ምሳ ምን ይሰራ፣ ራት ምን ይሰራ እና እሱ በጣም ነበር የሚከብደው በጣም። እና ምንድነው ታዲያ ይሄኛውን ሀሳብ ካላሰቡልኝ የጉልበት ስራ ነው ወይ በቃ በጉልበታቸውን ብቻ ነው ወይ ምናምን እል ነበር። እና በጣም ነበር እንትን የሚያደርገኝ የሚከብደኝ። እና ምርጫ ያኔ የነበረኝ በቃ በዚህ ሁኔታ መቀጠል ነበር። እና አንድ ጊዜ ደላላ ቤት በሄድኩበት ጊዜ ያገኘኋት አንዲት ትንሽ ልጅ ነበረች፣ በጣም ትንሽ ልጅ። እኔ እሷን መቅጠር ራሱ ሕግ እንደው ያው አያይንም እንጂ ሊያስቀጣ ሁሉ የሚችል ነበር። እና ልጅቷን ሳያት በጣም ሕፃን ከመሆኑ የተነሳ የኔ ልጄ ገና ሁለተኛ ልጄ ነፍሰ ጡር ሆኜ ነበር። እና ትልቁ ልጄ 1 ዓመቱ አካባቢ ነበር፣ 1 ዓመት ከምናምን አካባቢ ነበር። እና በቃ ከእሱ ጋር ትጫወታለች፣ እኔ የቤቱን ስራ እሰራለሁ ብዬ ይዣት መጣሁ። ግን አልቆየችም፣ እሷ ተመልሳ ሄደችና በዚህ መልኩ የመጀመሪያው ዓመታት ሰራተኛ በማመላለስ ከደላላ ጋር በጣም በመነጋገር፣ እዚኛው ደላላ የተሻለ ሰራተኛ ይገኛል ሲባል እዚኛው ደላላ ጋር፣ እዛኛው ደላላ ጥሩ ሰው ይገኛል ሲባል እዛኛው ደላላ ጋር፣ ያልደረስኩበት የደላላ አይነት አልነበረም። እና አንድ ጊዜ እንዲያውም የዛን ሰሞን አንድ መጽሐፍ ጽሁፍ ጽፌ ነበረ፣ ፍለጋው አያልቅም የሚል። ትዝ ይላችሁ እንደሆነ አላውቅም። የአንድ የህንድ ዘፈን ነበረ። አሹ ትዝ ይልሃል? ካሜራው አብሮ አለ ወንድሜና ፍለጋው አያልቅም የሚል አንድ ዘፈን ነበር።
ፍለጋው አያልቅም።
እና በእሱ ነበር ርዕስ የሰጠሁት። እሱ ዘፈን ያኔ በጣም የታወቀ ዘፈን ነበረ። ዜማው ጠፋኝ፣ ብቻ ፍለጋው አያልቅም የሚል አንድ ዘፈን ነበርና በጣም ደላላ ቤት ከመዞር የተነሳ ለአዲስ ጉዳይ ነበር የጻፍኩት። የታተመ ግን አልመሰለኝም። ፍለጋው አያልቅም ብዬ ጻፍኩና አንድ ሞግዚቶችን እንቀጥራለን የሚል ድርጅት ጋር ደወልኩ እና ተመላላሽ ነው ወይስ ቋሚ ነው አዳሪ ነው የምትፈልጊው አሉኝ። አይ አዳሪ ነው የምፈልገው አልኩ። እሺ በሚቀጥለው ነገ እንደውልሻለን። እሺ ጠበቅኩኝ። በሚቀጥለው ቀን አልደወልም። እኔ ደወልኩላት፣ እደውልልሻለሁ ብላችሁ ነበረ አዳሪ ሰራተኛ ፈልጌ። አይ አዳሪ የለም ተመላላሽ ነው ያለው። እሺ ተመላላሽ። እና ይሄ እንግዲህ ማወራላችሁ የዛሬ 12 ዓመት አካባቢ ነው። 400 ብር ምናምን አካባቢ ነበር። እንግዲህ የገንዘቡን ልዩነትን ተመልከቱት። 400 ብር እስከ 800 ብር፣ 800 ብር ራሱ በጣም ውድ ምናምን ነገር ተብሎ እና እሺ አለ ወይ? አዎ። ሰፈርሽ የት ነው? ለቡ። እነሱ የት ናቸው? የሆነ ሰፈር ቦታውን አሁን አላስታውሰውም። ነገሩና አይ ሩቅ ነው ብለዋል። እንዴ ከዚህ እኮ እነሱ ካሉት ሰፈር ማለት ነው እንደዚህ እኮ አንድ ታክሲ ነው ደግሞ ባስም ኖሮ አለ፣ አይ ሩቅ ነው። እና በጣም ነበረ የሚያሳስበኝ የነበረው ከዚህ ከስልክ conversation ኣችን ወይ እነሱ ሰራተኛ የላቸውም፣ ቀጣሪ ነን እናገናኛለን አሰልጥነን ነው ያው እናስቀጥራለን የሚሉት፣ ወይ ደግሞ ስራ እንፈልጋለን የሚሉት ሰዎች በጣም አልተቸገሩም ማለት ነው እላለሁ። ለምን ስራ ሲገኝ እንዴት አድርጌ እዛ ቦታ ላይ ደርሼ ወይ ደግሞ ወጪን ቀንሼ መጨመርም ካለበት ያ ሰው የሚቀጥረው ሰው በዚህ ያህል አድርጉልኝ ምክንያቱም ከዚህ ቦታ ነው የምመጣው ብሎ ተስማምቶ ተደራድሮ ስራውን ማግኘት ነው የሚሻለው ወይስ ቁጭ ብሎ ስራ የለኝ ስራ አጣሁ ማለት ነው የሚሻለው የሚለውን ነገር በጣም ነበረ የሚገርመኝ። እና እንደዚህ በየቤታችን ስራ ኖሮ መቅጠር እየቻልን ገንዘብ ኖሮ ነገር ግን የምንቀጥረው ሰው ደግሞ እናጣለን። በሌላ ሁኔታ ደግሞ ስራ የለም አይደለ? ከተማ ውስጥ ብዙ ሴቶች ስራ አጣን ብለው ደግሞ ሲንከራተቱ እናያለን። እና በጣም የሚጋጭ ነገር ነው። እሱ ሁሉ በጣም ነበረ እንትን የሚያደርገኝ እና ያን ፍለጋ አያልቅም የሚለውን ጽሁፍ ወይ ለብቻ record አድርጌ share አደርጋችኋለሁ። ያኔ እሱን ጽሁፍ እንድጽፍም መነሻ ሆኖ ነበር ማለት ነው። እና በዚህ መልኩ የመጀመሪያው አመታት አለፈ።